ጤና ይስጥልኝ። እንደምን አመሻችሁ፣ እንደምን ከረማችሁ፣ እንዴት ሰነበታችሁ፣ እንደምን ዋላችሁ? ነገሩ በቀላል የምናየው ጉዳይ አይደለም። የወያኔ ፕሮፓጋንዳ እንዳለ ሆኖ፣ የወያኔ የውሸት ጦርነት እንዳለ ሆኖ፣ የዓለም አቀፉ ሚዲያ በውሸት ከጎናቸው እንደተሰለፈ ሆኖ፣ አንዳንድ ጊዜ ግን ከእውነታ ጋር መራመድ ደግሞ አስፈላጊ ነው። እኔ ደሴ መያዝ አለመያዙ አይደለም የሚገርመኝ። አንዳንድ ጊዜ መንግስት የሚሰጠው ወይም ከመንግስት አካል የምንሰማው ጦርነቱ በመንጋ የሚካሄድ ጦርነት ነው ይላሉ። እንዴት ነው ጎበዝ መንጋ የሚባለው ነገር? የትግራይ ህዝብ ከኢትዮጵያ ህዝብ የሚበልጥ ወይም ከአማራ ህዝብ የሚበልጥ የሰው ቁጥር ነው እንዴ ያላት? እንዴ በየቦታው ፎቶ እየተነሳ የሚያቅራራው መንጋ ሊሆን አይችልም እንዴ እንደ TPLF? ወይስ እነሱ የታጠቁትን ልብ እኛ አልታጠቅንም የሚለው ነገር? ወዳጄ፣ የኢትዮ ኤርትራ ጦርነት አይሰበርም የተባለ ምሽግ እንኳን በ2 ወር ውጊያ ይሰበራል ተብሎ ያልታሰበ ለ10 ዓመት ሊያዋጋ የሚችል ምሽግ የተሰራው ኢትዮ ኤርትራ ጦርነት ሳምንት ባልሞላ የደመሰሰ ትውልድ ነበረ እኮ በዛ ጊዜ የሰበረ የገባ። አሁን ምንድን ነው ምክንያቱ? ከሰላም ከመፈለግ ትግራይን ህዝብ ሰላም ከማረጋገጥ አኳያ ጦርነቱ ከዛ ለቆ ወጣ ሲባል አስተያየቴን ሰጥቻለሁ። በወቅቱ ስትራቴጂያዊ ነው፣ ውጊያ ነው አላልኩም። ቪዲዮዬን ማዳመጥ ትችላላችሁ። ከዛ ሰራዊቱ ለቆ መውጣቱ ባልቀበልም ብዬ ነው ሀሳቤን የሰጠሁት በወቅቱ። ባልቀበልም ግን ጥንቃቄ ያስፈልጋል ነው ያልኩት። አሁን እዚህ ሰፈር ተለቀቀ፣ እዚህ ሰፈር ተለቀቀ እየተባለ የአብይና የኦሮሞ ጠል የሆኑ አማራ ነን የሚሉ አብይ አህመድ ወሎን ህዝብ ሊያስደመስስ ነው ሲል ቤተ መንግስት የመጣው የ TPLF ወራሪ ኃይል አዲስ አበባ ሲገባ አብይን ጠቅላይ ሚኒስቴር አድርጎ ሊያስቀጥለው ነው። እንኳን አብይ አህመድ ከወታደሩ ጋር ቆሜያለሁ ብለህ ደረትህ ላይ ያደረግከው እኔን አያርገኝማ ያለው አንድ ሽማግሌ አይታችኋል። አንድ ፎቶ አትመለሱም እንጂ እነ አቦ ፀሐዬ ከተመለሳችሁ ወይኔ ቆለጤን ያለ ሽማግሌ አይታችኋል። ፌስቡክ ላይ ፎቶአቸውን ይዞ ወይ አቦ ፀሐዬ አትመለሱም እንጂ ከተመለሳችሁማ አቤት አቤት ቆለጤን። ያ ሁሉ ነው የአብይ አህመድ ችግር ብቻ እንዳይመስልህ። ሰዎቹ ኢትዮጵያን ለመግዛት እንደማያስቡት እንደማይችሉትም ያውቃሉ። እየተበቀሉ ነው። በቀል ነው ጦርነቱን የሚያካሂዱት። አጥፍቶ የመጥፋት ጦርነት ነው። በመንጋ ነው የሚመጡት። እንዴ ጎበዝ፣ የምንናገረውን ቃል ራሱን እንምረጥ። እኛ የነሱን መንጋ መሆን አቅቶን ደሴን አስረክበን ከወጣን ከዚህ በፊት ያልኩትን እደግመዋለሁ። እዛ ያለ የብልጽግና ካድሬ አለቅላቂ ከውጭ ሻንጣን ተሸክመ የገባው እዚህ የኦሮሞ ግሪሳ ወያኔ መታለች ብሎ ሻንጣ እያዘጋጀ ስላለ አንተ ውጣ፣ እነሱ ይገቡልሃል። ይሄንን ነው መልእክቴን የማዘጋጅልን። ለውጡ መጣ ብለህ ሻንጣን ተሸክመ የገባው ግሪሳ አሁን ደግሞ ለውጡ ሊመጣልኝ ነው ብሎ ሻንጣውን የሚያዘጋጅ የኦሮሞ ግሪሳ ስላለ ወያኔ ደሴ ደረሰችልን ብሎ ሻንጣ መግዛት የጀመሩ አሉ የኦሮሞ ግሪሳዎች።
መቼም ይገባሉ፣ ከስር ይወጣሉ፣ መቆየት ስለማይችሉ ማለት ነው እነሱ። ነገር ግን የምናቅራራውን ያክል ወያኔ ማቆም ለምን አቃተን ብለን ራሳችንን እንጠይቅ። ከእውነት መሸሽ እኮ አንዳንድ ጊዜ ለሽንፈት ያመጣል። ምንድነው case ኡ? ምንድነው ምክንያቱ? እዚህ አትገባ አትገባ ፌስቡክ ላይ ነው እንደምንዋጋው፣ እዛ መሬት ላይ ያለው ትናንትና ደሴ ላይ ቆሞ ቪዲዮ ሲቀርጹና ሲያቅራሩ የነበሩ ዛሬ የሉም። ነገ አዲስ አበባ ላይ ቆሞ ሚዲያ የሚቀርጹ ነገ የላችሁ። ጦርነቱ ለምንድን ነው በደሴ ግንባር ብቻ የሆነው የሚለው ጥያቄ የኢትዮጵያ መንግስት መመለስ አለበት። ግንባር ያለው የደሴ ብቻ ነው። እሷ ወደ ደሴ ትምጣ፣ በሁመራ ግንባር፣ በአፋር ግንባር፣ በኤርትራም ዙሮ ሰራዊት ከጀርባ ለምንድን ነው የማያጠቃው? ለጠላት አንድ ቀጠና ብቻ ከሰጠ ቀላል ነው። የደሴን ግንባር ብቻ አድርጎ ጦራቸውን ወደ አንድ እንዲሰበስቡ እድል ለምን ተሰጣቸው የሚል ሊመለስልኝ የሚገባ ጥያቄ ነው። ለምንድን ነው በሌላ ግንባሮች ማጥቃት የማይካሄደው? ለምንድን ነው በኤርትራ በኩል ኤርትራ ወዳጃችንን ጦር በዛ አዙረ ከጀርባ መግባት የማይቻለው? አቅም የሚዳከመው አንድ ቀጠና ብቻ የጦርነት ቀጠና ካረክ ጠላት ያለውን የሌለውን ኃይል ወደ አንድ ቀጠና ይሰበስባል። ለምንድን ነው በወልቃይት ግንባር የማይካሄደው? ለምንድን ነው በአፋር ግንባር የማይካሄደው? ለምንድን ነው በሁመራ ግንባር የማይካሄደው? ለምንድን ነው በኤርትራ ተዞሮ ጦሩን በአሰብ በኩል አስገብቶ ከጀርባ የማይገባው? የጠላትን ኃይል የምታዳክመው ጦርነት በተለያየ አቅጣጫ ስትከፍትባቸው ነው። ዓለም አቀፉ ማህበረሰብ ግልጽ ነው። ኢትዮጵያን ለማፍረስ እየተባበሩ እንደሆነ ግልጽ ነው። ከዚህ በላይ ምን ይመጣብናል ብለን ነው የዓለም አቀፉን ጫና፣ ማዕቀብ ወይም ጩኸት የምንፈራው? ከጠፋም በኋላ ይራሩልናል ብለን ነው የምናስበው ወይስ ከአሁን በኋላ እጅ ወደ ላይ ብሎ የኢትዮጵያ ሕዝብ ወያኔ 100 ዓመት እንድትገኝ? እኔ ልንገራችሁ፣ ወያኔ ዳግም ኢትዮጵያን ከተቆጣጠረች የኢትዮጵያ ሕዝብ 100 ዓመት ተንበርክኮ በባርነት ለመገዛት ፈቃደኛ መሆን አለበት። ጀግና ናቸው፣ ጀግና ናቸው። ምንም ማለቃቀስ፣ ምንም ወገቤን ያዙኝ፣ ቆረጠኝ፣ ፈለጠኝ የሚባል ነገር የለም። በጀግንነታቸው አድናቂ መሆን አለብኝ እኔ። በመንጋ ነው የሚመጡት። መንጋ መሆን ለምን አልቻለም የኢትዮጵያ ሕዝብ እንዴ? እኛ የትግራይ በሙሉ 6 ሚሊዮኑ ተዋጋን ብንል የኢትዮጵያ ሕዝብ እኮ ጥይት ሳይሆን አንድ ላይ ተሰብስቦ ሽንቱን ቢሸና ደሴ ተራራ ላይ ሆኖ ምንድነው ያ ጮጮ ተራራ ላይ እዛ ላይ ሽንታችንን ብንሸና እኮ በጎርፍ ይዘናቸው እንሄዳለን። ምንድነው የዓላማ ጽናት ነው ወይስ የምንዋጋበትን አናቅም ወይስ እውነት የአመራር ብስለት የለንም እኛ? ለነገሩ 40 ዓመት የጦር መምራት የጉሬላ ጦርነት ልምድ አላቸው። የእኛዎቹ የጦር አመራሮች fresh ናቸው። በሙሉ 30 ዓመት የጦር ብቃታቸው ይዞ ሲያስተዳድሩ ነው የነበሩ እነሱ ናቸው። አውቃለሁ ችግር እንዳለ። የመድፍ ተኳሹ፣ ታንክ ተኳሹ፣ ከባድ መሳሪያ ተኳሹ በሙሉ እነሱ ነው የነበሩ። ይሄ ኃይል ቦታውን ክፍተት እንደሰጠን አውቃለሁ። በአንድ ጊዜ የታንክ ተኳሽ፣ የመድፍ ተኳሽ፣ የሚሳይል ተኳሽ ልታበቃ አትችልም። እውነት ነው፣ ክፍተት አለ የጦር አመራር ውስጥ የውጊያ ዋና የውጊያ ቦታውን የሚሸፍኑ ሰዎች ላይ። የሆነ ሆኖ ግን አሁን ስናቅራራ የነበረ ማህበረሰብ ምንድን ነው ከወያኔ ያነሰበት? የብሔር ብሔረሰቦች ልዩ ኃይል እዛ ግንባር ገብቷል። በየማሰልጠኛ የወጣ የምልምል መዓት ያለ ጥይት እንኳን ወደ ወያኔ ቢሮጥ አንዱ ጥይት ኤርትራ ጦርነትን እኮ ያሸነፍነው የ2 ቀን የ2 ወር ስልጠና አድርጎ ግማሹ ፈንጂ እየጠረገ ግማሹ ወደ ምሽግ ሮጦ ነው እኮ ምሽግ የሰበርነው። አሁን የተደረገውን ያህል ስልጠና እኮ አልተደረገም።
ያኔ እንደውም የትግራይ ልጆች ነበረ ሲከዱ የነበረው፣ ጦርነቱን ጥሎ ሲሸሹ የነበረው፣ አንሞትም ብሎ ሲሸሹ የነበሩ አብዛኛው የትግራይ ልጆች ነበሩ። ገብረ መድን ከዳ፣ ገብረ ማርያም ከዳ፣ አጎስ ከዳ፣ ምናምን ከዳ ነበር የሚባለው። መሬቱን ያቃጥሉ ጥለው ነበር የሚጠፉት። የብሔር ብሔረሰብ ልጆች ናቸው ዛሬ ወዳጆቻችን የሆኑ። በመለስ ዜናዊ ደባ ከኤርትራ ወንድሞቻችን ጋር ያሉ ጦርነት ተደርጎ የ10 ዓመት ሊያዋጋ የሚችል ምሽግ በ2 ወር የተሰበረው የዚሁ የኢትዮጵያ ትውልድ ነው። ዛሬ ምንድን ነው ነገሩ? ለነገሩ ግንባር ላይ ያለ እርስ በራስ ያለመተማመን፣ ተናቦ ያለመዋጋት፣ ጦሩ በአንድ እዝ አለመሆኑ ለሽንፈት እየዳረገን መሆኑ ይገባኛል እኔ። ምክንያቱም አውራ አንድ ካልሆነ፣ ሁሉም አውራ ከሆነ፣ እንደነ መኮንን አይነትም የጦር አዛዥ ከሆኑ እንደዚህ ነው። ደሴን አስለቅቀ ኮምቦልቻን ትይዛለህ፣ ኮምቦልቻንም አስለቅቀ እያልክ ደብረ ብርሃን ትመጣለህ፣ ደብረ ብርሃንን አስለቅቀ የቻልከው በኬንያ፣ የቻልከው በሞያሌ፣ የቻልከው በውጫሌ ትወጣለህ ማለት ነው። እኔ ለሽንፈታችን ምክንያት በጦርነቱ አካባቢ የሚመራ የኮማንድ ፖስት አመራር ስህተት አለ ብዬ ነው የማምነው። ምክንያቱም ግሪሳ የሆነ ጦርነት ለሽንፈትም ይዳርጋል። ምክንያቱም በአንድ እዝ ሰንሰለት ስር በአንድ ኮማንድ ፖስት ተናበ ጦርነቱን መምራት ካቃተ በአንድ እዝ የሚመራው ኃይል ጥቂቱ ሊያሸንፍ ይችላል። እኔ ጥያቄ ግን ሊመለስልኝ የሚገባው ለምንድን ነው በደሴ ግንባር ብቻ? በደሴ ግንባር ወደ ውስጥ ይምጡ፣ ይከፈትላቸው። ለምንድን ነው በሁመራ ግንባር የማይከፈተው ጦርነት? ለምንድን ነው በኤርትራ ተዞሮ የማይከፈተው ጦርነት? ለምንድን ነው ከጀርባ ጦርነት የማይገባው? ለምንድን ነው የአንድ ግንባር ጦርነት ብቻ እንዲሆን አንድ ግንባር ላይ ጠላት እንዲሰበሰብ የተፈቀደላቸው? ይምጡ፣ በደሴ አቅማቸውን ይዞ ይምጡ። ለምንድን ነው ከጀርባ የማይገባው? Game over። አንተ አህያ ሻንጣን ሸክፍ። አንተ የኦሮሞ nickname አድርገህ የምትሰርበኝ ሻንጣን ሸክፍ። አንተ ትገባለህ። አሁን ከአብይ ጋር ሮጦ የገቡት ሻንጣቸውን ይዞ በኬንያ ይወጣሉ። እናንተ ደግሞ ከወያኔ ጋር ግቡና የሆነ ሳምንት ጫታችሁን ቅማችሁ ነው። አላማ የላችሁም፣ ግብ የላችሁም። ለመሳደብ ግን አቅም ያለ በ TPLF የሚኮራ ኦሮሞ ካለ እሱ አህያ ነው ለኔ። በራሱ የማይተማመን፣ የራሱን ጀግንነት የማያውቅ ኦሮሞ፣ ወያኔ መጣችልኝ ብሎ የሚደሰት ኦሮሞ እሱ አህያ ፈሪ፣ የራሱ ጀግንነት የሌለው አህያ ነው። በራሱ መዋጋት አይችልም፣ በሰው ጀግና ይኮራል። እናንተ ሻንጣችሁን ሸክፉ። አሁን ወያኔን እየደገፋችሁ ያላችሁ ሻንጣችሁን አዘጋጁ። አብይን ደግፎ የገቡት በኬንያ ይወጣሉ። እናንተ ደግሞ ተራችሁን ትገቡና አዲስ አበባ ቀማችሁ ተረኛ ሲመጣ ደግሞ በኬንያ ትወጣላችሁ። ይህንን ነው ቁም ነገር ያላችሁ። አላማ የላችሁ፣ ግብ የላችሁ፣ ስድብ ግን ትችላላችሁ። ኦሮሞ ነኝ ብለህ ወያኔን እንደ ጀግና እየቆጠርክ ወያኔ መጣች game over ስትመጣ እንደለመድከው ቂጥህን አፈንድዳ ትሰጣለህ። ለምዳችኋል፣ ሱስ ሆናባችኋል መሰለኝ። እናንተ ለምዳችኋል መሰለኝ። ወያኔን የሚወድ ሰው ይህን የለመደ ብቻ ነው ከጀርባ፣ ሌላ ምንም ምክንያት የለም። እዛ እስር ቤት የለመዳችሁ ተጠምተዋል በረሃ። ለዛውም አሁን አግኝተው አያውቁ ታገኛታለህ። ወቦ TDF ወቦ የወያኔ እንትን ነው የሚደረጉ ናቸው እንጂ ትናንትና ወቦ ብላ የኦሮሞን ሕዝብ ስትገል የነበረች ናት TPLF ስታድነ። አሁን አሉላ ሰለሞንን አቅርቦ ስለ ኦሮሞ ሕዝብ ትግል አሉላ ሰለሞን ለኦሮሞ ሲተነትን ሞት አይሻልም? ጀግና የሌለው ማህበረሰብ ነው ማለት ነው። ለኔ ኦሮሞ ጀግና አልወለደም። በሰው ጀግንነት የሚኮራ ለራሱ ማሸነፍ መብቃት አይችልም። በራሱ ጀግንነት አሉላ ሰለሞን ስለ ኦሮሞ አዝኖ አሉላን አቅርበ አሉላ እንዴት ነው እስኪ የ TDF ሰራዊት የአብይ ሰራዊትን የብልጽግና እያጠቃ ስለመጣ ጦርነቱ ምን ውጤት ያመጣል? አይ በቅርብ ጊዜ ነው፣ በቅርብ ጊዜ ነው፣ እናንተ ሻንጣችሁን አዘጋጁ ይላቸዋል።
እንዲህ አይነት ኦሮሞ ነኝ ነው የምትለኝ? እውነት እንዲህ አይነት ኦሮሞ ናችሁ? በ TPLF ወታደር የሚኮራ፣ ለራሱ መኩራት የማይችል እናንተ የእንግዴ ልጅ እንጂ ከኦሮሞ ማህፀን የተወለዳችሁ አይደላችሁ። ትናንት 27 ዓመት ቂጤን ገርፎኛል ብለህ ስታለቅስ የኖርኮ ዛሬ TPLF እናንተ በወያኔ የ mentality ጥላቻ ከአማራ ብቻ ላይ ያላችሁ ጥላቻ ሁለት ነገር ተፈጥሯል በጭንቅላታችሁ። ለአማራ የሚኒሊክ የሚል የዳቦ ስም ለአማራ ሰጥታ፣ ነፍጠኛ የሚል የዳቦ ስም ሰጥታለች። ለአማራው ደግሞ የኦሮሞን ሕዝብ ኦነግ የሚል፣ አሁን የአማራ ነፍጠኛ የሚሏቸው ኦሮሞዎቹ ኦነግ ብሎ የሚሳደቡት የኦሮሞን ሕዝብ ነው። አማራው ኦሮሞው ደግሞ ነፍጠኛ ብሎ የሚጠላው አማራ ሕዝብ ነው። የዳቦ ስማችን ነው የሁለታችን። ይህን የዳቦ ስም ማን የሰጠችን? ወያኔ ለነዚህ ለጽንፈኞች የሰጠችው የዳቦ ስም። አንድ ሰው ኦነጋን ብሎ ከተናገረ ኦሮሞ ነው፣ የዳቦ ስም ነው ለኦሮሞ ኦነግ። ነፍጠኛ ካለ አማራን ነው የሚጠላው። ሌላ ነፍጠኛ የለም። አሁን እነዚህ ሁለቶች ከወያኔ ፈጣሪያቸውን አይዋጉ። ወያኔ ፈጣሪያቸውን አይዋጉ። ለኦሮሞ ዘረኛ ጠላቱ ነፍጠኛ እንጂ ወያኔ አሁንም ተመልሳ ብትደክላቸው ምንም አይመስላቸው። ምክንያቱም የእሱ mentality አማራ የሚባል ነፍጠኛ ስርዓት እሱን ነው የሚጠላው። ይሄ ኦነጋን የሚለው ደግሞ ኦሮሞን ነው የሚጠላው። ኦሮሞ ጡት፣ ኦሮሞ ገለዋል፣ ኦሮሞ ያርዳል፣ ኦሮሞ ያቃጥልሃል ተብሎ ስለተነገረው ኦነጋን የሚል የዳቦ ስማችን ነው የኦሮሞ። አሁን እኔ አንድ ሰው ኦነግ ካለ ኦሮሞን እንደሚል ይገባኛል። ኦነግ የሚባል fake ስማችን ናት። ኦነግ የሚባለውን አይጠሉም። ኦነግ የሚባሉ በ alliance ይገናኛሉ። እነዚህ ነፍጠኛ ተብሎ ስም የተሰጣቸው ልክ ለነፍጠኛ የአማራ የዳቦ ስም እንደሆነ ሁሉ ኦነግ የሚባለው የኦሮሞ የዳቦ ስም ነው። እነዚህ ሁለቱ ወያኔን አይዋጉ። ከወያኔ ጋር ብዙ ቅሬታ የላቸው። ነፍጠኛ የሚባሉት ኦሮሞን ነው የሚጠሉት። ኦነግ የሚባሉት አማራን ነው የሚጠሉት። ወያኔን ይደግፋሉ ሁለቱም ከጀርባ። ምክንያቱም ይህንን አስተሳሰብ ወልዳ ቀጥቅጣ ጭንቅላታቸው ውስጥ የሰራችላቸው አባታችን መታለኝ ብሎ ነው የሚያስቡት። መሀል አዲስ አበባ ቁጭ ብሎ በተስፋ እኮ TPLF መጣችልን የሚል ኦሮሞ አለ እኮ። TPLF መጣችልን የሚል አማራ አለ እኮ። አይናገሩም እንጂ። ይሄ ኦነጋል ኦነጋል የሚል ስሙ ኦሮሞ ነው። ኦነግ የሚባለው የዳቦ ስም ልክ ነፍጠኛ ከተባለ አማራ ነው እንደምትለው ሁሉ ኦነግ ካልክ ኦሮሞን እንዳልክ ነው ይገባኛል። ለኦሮሞ የተሰጠ የ fake የዳቦ ስማችን እንደሆነ ይገባናል። ማንም ይህንን ማቅ ኦሮሞ የለም። ኦነግ እንደዚህ ካልክ ኦሮሞ እንዳልክ ይገባኛል። ኦነግ እንደዚህ አድርጎ ካልክ ኦሮሞን እንደምትል ይገባኛል። ልክ ነፍጠኛ ማለት አማራ ነው፣ ይሄ የተሰጠን የዳቦ ስማችን ነው እንደምትሉ ሁሉ ኦነግ ካልክ ኦሮሞን እንደምትል ማንም ኦሮሞ ሳይተኛ የተፈታ ነው። ገመድ አፍ ነገር ነህ እባክህ አሊ መሐመድ። ይህንኑ ገመድ አፍ ቁጭ ብለህ ታዳምጣለህ እባክህ። ይህን ገመድ አፍ በደንብ ነው የምታዳምጠው። ስለዚህ አሁን ደሴ ተያዘ ምናምን የሚለው ተረት ተረት ለእኔ አይጥመኝም። ደሴ ከተያዘች አዲስ አበባ እንደተያዘች ነው የምቆጥረው። ምንም ደሴ ከአዲስ አበባ የሚበልጥ ወታደራዊ ስትራቴጂካዊ መሬት ነው። ወያኔ የምትሟሟተው ለዚህ ነው። እዛ መሬት ላይ ደሴን ካስረከብ አማራ ፋኖ አማራ የሚል ቀረርቶ ጌታቸው አሰፋ ረዳ እንዳለ ቀረርቶን ይዘህ ትቀመጣታለህ። ከነሱ የምታስበት ህይወት ካለ ማለት ነው። እኔ ለሀገሬ ዋጋ መክፈል ያለብኝን ጊዜ ከፍያለሁ። አንድ ሰው ለሀገሩ አንድ ጊዜ ነው ወታደር የሚሆነው። አልችልም አሁን መዋጋት፣ በቃ ዋጋ ከፍያለሁ። ከሞት እግዚአብሔር አትርፎኛል። ስንቱ ጓደኞቼ ረግፈዋል።
እንደ አንድ ዜጋ ለአንድ ጊዜ ለሀገሩ መክፈል ያለበትን ዋጋ ከፍያለሁ። አገሬን ማለት ነው። ለዛውም የውስጥ ጠላት ሳይሆን ከውጭ ጠላት ጋር ማለት ነው። ያኔ ኤርትራ የውጭ ጠላት ተብላ ስለምትታወቅ አሁን ግንባር ላይ ቁጭ ብለህ ቪዲዮ የመቅረጽ ጉዳይ አይደለም፣ ወሬ የማውራት አይደለም። እንደ ወያኔ ወጣት ለመሞት እውነት ከልብ የተዘጋጀ ፋኖ አለ የለም? እኔ ይህንን ነው ማየው። ደሴን ካሳስክ ቀረርቶን ይዘህ ትቀመጣለህ። ጌታቸው ረዳ እንዳለው ማለት ደሴ ማለት መላ ኢትዮጵያ ማለት ነው። ለኔ መላ ኢትዮጵያ ማለት ነው። አስረክባችኋል። ኢትዮጵያን ለወያኔ ሰጣችሁ። ሻንጣሽን ሸክፈሽ ልቀቂ ና መተህ እዚህ መተህ ተራን down down ወያኔ ትላለህ። አድናቂያቸው ነኝ የዛ ጊዜ እኔ። በጎርፍ ነው የሚመጡት፣ በጎርፍ ነው የሚመጡት። የመንግስት መግለጫ ጎርፍ መሆንን ለምን አልቻለም የኢትዮጵያ ሕዝብ? ወይም የምንዋጋበትን ዓላማ አናቅም፣ ወይ ፈሪዎች ነው። እነሱ ብረት ነው የለበሱት። እነሱ የተለዩ ፍጡር ናቸው። የተለየነታቸው ውሸታቸው አደገኛ ነው። በውሸት አዲስ አበባ ይገባሉ። ገና አዲስ አበባ ሳይገቡ የአዲስ አበባ ሕዝብ ኬንያ ይገባል። ደሴ ሳይገቡ የደሴ ሕዝብ አዲስ አበባ ገብቷል። አብዛኛው በውሸት ፕሮፓጋንዳ ህዝቡን ከፊት ለፊት እያሸሹ ነው የሚመጡት። በውሸት ፕሮፓጋንዳ አብይ ጋዳፊ ሊሆን ይችላል። አብይ እኮ አንድ ሰው ነው። ጉዳዩ የአብይ ጥላቻቸው የግለሰብ ነው ማለት ነው። አብይ ግለሰብ እኮ ነው። አብይ ብቻ ነው እንደ አገሪቷን የሚመራው። ሁል ጊዜ አብይ ላይ ሲያስታውኩ ይገርመኛል። አብይ እንደውም ምርጥ ጀግና ነው። በዚህ እድሜው ያችን ሀገር ከወደቀችበት ተቀብሎ አብይ ባይኖር ኖሮ ይሄኔ ተጨራርሰን ጉዳዩ አመዱ ብቻ ነበር የቀረው። ወይ ደግሞ እንደተለመደው ለወያኔ እየተንበረከክ እየተገረፍክ ቆሎትን እየተኮላሸ መቀጠል ነው። ሁለት አማራጭ ነው። አይ ወያኔ ትሻላለች፣ የወያኔ ማኮላሸት ለእኔ ጥሞኛል፣ ከአብይ አህመድ የወያኔ ኩልሽት ይሻለኛል ካልክ በር ከፍተህ መልቀቅ ነው። አብይ አንድ ግለሰብ ነው፣ የያዘውም አንድ ህይወት ነው። አብይ አህመድ እየየ መንደሮች አንድ ሰዓት ያወሩና 58ቱን ደቂቃ አብይ አህመድ አብይ አህመድ አብይ አህመድ እንዲህ ብሎ አብይ አህመድ የሚዋሸው አሜሪካ 100 ጊዜ ስለ ሀገሯ ጉዳይ ትዋሻለች። የአሜሪካ ፖለቲከኛ እውነት ነው እያወራ አገር እየመሩ ያሉት። ዓለም ላይ የተባበሩ መንግስታት ቁጭ ብሎ ስለ ኢትዮጵያ ሲያወሩ እውነት ነው እያወሩ ያሉት። ግብርና ቦታ ሄዶ ትናንትና ትራክተር ግዙ፣ ታንክ አትግዙ። አዎ እዛ ያለው የክልል ባለስልጣኖች ግብርና መስራት ትቶ በዘረኝና ፖለቲካ ተጠምዶ ክልሉ ታንክና መድፍ ለመግዛት ነው እየተሯሯጠ ያለው። ለምን? እርስ በራሳችን እንድንገዳደል። ይሄንን ነው የሰበካቸው። አገር መጠበቅ፣ ግብርና ተደረገ፣ ትራክተር ተገዛ፣ አገር አገር ነው። አገር መጠበቅና ግብርና ልማት አይለማም የሚል መሪ አለ። አብይ አህመድ ኤርሚያስ፣ ያቺ ራቅ ሴትዮ ኤርሚያስ፣ እንደው የአብይ አህመድ ውሸት። ፖለቲከኛ ለአገሩ ብሔራዊ ጥቅም 100 ጊዜ ይዋሻል። ፖለቲካ ደግሞ ፕሮፓጋንዳ ነው፣ psychologically ነው። ወቅቱን ጠብቀህ የምትናገረው ሂደት ነው። የሰው ስነ ልቦና መቀየር ነው። ሀብታሙ አብይ አህመድ ዋሾ ከኤርሚያስ ለገሰና ከአብይ ከሀብታሙ አያሌ በዚህ ምድር ላይ ውሸታም ቀዳዳ አለ? አብይ አህመድ እኮ የ TPLF የደህንነት አባል ነው። እናንተ የበረከት ስምኦን ውሾች አልነበራችሁም? የበረከት መንፈስ እንደ በረከት በምድር ላይ 100 ጊዜ የሚዋሽ ሰው አለ? እራሳቸው መንፈስ ቅዱስ ያደርጉና አብይ አህመድን ኃጢአት ማሸከም ይፈልጋሉ። የራሳችሁ ንስሐ ታጥባችሁ አትጨርሱም። በሺህ ዓመት እንኳን በቀን። አብይ አህመድ ፖለቲከኛ ነው፣ አገር ነው የሚመራው።
የሚናገረው ተናጋሪው ጋር ሲደርስ ለተናጋሪው የሚሆን ንግግር እንጂ መሪ የሚናገረው ትናንትና ያን ተናገረና ዛሬ ሌላ ተናገረ ተብሎ በወንጀል ሊከሰስበት የሚችልበት ምክንያት የለም። አገር ደግሞ በአንድ ጠቅላይ ሚኒስቴር ብቻ እሱ ጠንካራ ስለሆነ ብቻ ነው የምትመራው። የአገሪቷ ጠቅላይ ጦር አዛዥ ጀግና ስለሆነ ነው ሰራዊቱ ጀግና የሚሆነው። የኢትዮጵያ ሕዝብ፣ የኢትዮጵያ ወታደር ሁላችንም በጋራ የጀግንነት ስነልቦና ካሌለን አብይ አህመድ ጀግና ስለሆነ፣ ብርሃኑ ጀግና ስለሆነ ወይ ፈሪ ስለሆነ አይደለም ጦር የሚያሸንፈን። የምንዋጋበት ዓላማ፣ የምንሞትለትን ዓላማ የኢትዮጵያ ሕዝብ በደንብ ሲገባው ብቻ ነው። ስለዚህ እኔ ይሄ በደቦ ነው የሚመጡት በግሪሳ የሚሉ ዜና አይጥመኝም። ከኢትዮጵያ ሕዝብ በደቦ ይበልጣሉ፣ በግሪሳ ይበልጣሉ። እንደው ሌላ ይቅርና አማራ ክልል ፋኖና ምናምን ብሎ የወጣው በላይ ነው የትግራይ ህዝብ እንዴ? አሁን የሚታየው ህዝብ 3 ሚሊዮን 4 ሚሊዮን አይሆንም እንዴ? አማራ እንኳን ታጠቅኩ ብሎ ሲወጣ ያየ ነው። የማይሆን ሰበብ ማብዛት እኔ ለምጤ ወገቤን ያዙልኝ እንዳለችው ነገር ነው። ጦርነቱ ለምን በደሴ ግንባር ብቻ እንዲቆይ ለምን ተፈለገ የሚለው ጥያቄ መመለስ አለበት። ለምንድን ነው በሁመራ ግንባር የማይገባው? ለምንድን ነው የጠላትን ኃይል ለመበታተን የደሴን ግንባር ብቻ መጠበቅ ለምን አስፈለገ? ጦርነቱን በተለያየ አቅጣጫ ከከፈትክ የጠላት ኃይል አቅሙ ይበተናል። ለምንድን ነው የደሴን መስመር ብቻ? ደሴ ህዝቡ okay፣ ቀላል ነው። ደሴ ብቻ በመግባት ድል ይገኛል። ለምንድን ነው በጀርባ በሌላ ጦርነት በሌላ አቅጣጫ የማይከፈተው? አንዳንድ ጊዜ ሽንፈታችንን ማመን ይሻላል እንጂ ዝም ብሎ ማቅራራት አያስፈልግም። ለኔ በእኔ እምነት እኔ እንደዛ ነው የማምነው። ኮረም ተያዘ፣ አላማጣ ተያዘ፣ ወልዲያ ተያዘ ምናምን እያል ደሴ ተያዘ፣ ነገ ኮምቦልቻ። አመራሮቹ አራት ደንግጡ፣ አራት ፍሩ፣ ወያኔ በፕሮፓጋንዳ ነው ትለናላችሁ ሁሉ ጊዜ። በተግባር እየያዘች ነው። ምንድን ነው ፕሮፓጋንዳ? ከትናንት ወዳ ፌስቡክ ሲቀርጽ የነበረው ማህበረሰብ እዛ ቆሞ እኛ ምናምን ሲሉ የነበረ ሲያቅራሩ የነበረ ዛሬ የሉም የሉም ኦንላይን። ነገ ደግሞ ኮምቦልቻ ላይ የለም፣ ተነገ ወዲያ አዲስ አበባ ውስጥ የላችሁ። ይሄን ማወቅ አለባችሁ። ስለዚህ እኔ ደሴን ማስረከብ አዲስ አበባ በሙሉ እንዳስረከብክ ነው የምቆጥረው። እንዴ ጦርነቱ በተለያየ አቅጣጫ ነው መካሄድ ያለበት። ጦርነቱ የደሴን ግንባር ብቻ ማድረግ ለጠላት አቅሙን አሰባስቦ በአንድ ግንባር እንዲሄድ አድርጎለታል። ለምንድን ነው በሁመራ ግንባር የማይከፈተው? ለምንድን ነው በአፋር ግንባር የማይጠቃው? ለምንድን ነው በኤርትራ በጀርባ ሰራዊት ዞሮ ለምንድን ነው ማጥቃት የማይጀመረው? የጠላትን ኃይል የምታዳክመው አቅሙን በመበታተን ነው። የደሴ ግንባርን ብቻ ያለውን አቅም ወደ ደሴ ግንባር ሰብስቦ ሲመጣ በሌላ በኩል ወደ ውስጥ ማጥቃት ለምንድን ነው የማይኬደው? እንዴ ያኔ ተቆርጦ ይቀራል። በአፋር ከገባ፣ በሁመራ በወልቃይት ከገባ፣ በማይጨው ከገባ የጠላትን ኃይል ወደ እየቆረጥክ ነው የምትመጣው። ይሄኛው ጦርነት ምን አይነት ጦርነት እንደሆነ ስልቱ አልገባኝም። በደሴ ግንባር ብቻ የጠላት ኃይል ያለውን አቅሙን ይዞ ሲመጣ ክፍት በሆነ በኩል የኢትዮጵያ መከላከያ ሰራዊትና ሌላ ኃይል ማጥቃት አይቻልም፣ መግባት አይችልም፣ ወደ ውስጥ መሄድ አይችልም። እኔ ይሄ ዝም ብሎ ከማቅራራት ያለፈ ተግባር መታየት አለበት የሚል እምነት ነው ያለኝ። አለበለዚያ ጌታቸው ረዳ ያለው ቀረርቶን ይዘህ ትቀመጣለህ። አሁን ነው አማራ ወታደር መሳሪያ አጣ እንጂ ጀግና ነው የሚባለው።
ያ ለአንድ ጉምዝ ለ100 ጉምዝ አንድ አማራ፣ ለ100 ኦሮሞ አንድ አማራ ይበቃል ብሎ ሲያቅራራ የነበረው ምን ነው ዛሬ የት ነው ያለው? እስኪ ድምፁን አሰሙ። ደሴ ስትያዝ እሱ ስለ ኦሮሞና ስለ ጉምዝ ነው የሚያወራው። እንዲህ አይነት ሰራዊት ነው ፋኖ ውስጥም ያለው። እነዚህ ናቸው ለወያኔ በር እያስከፈቱ እያስጠቁ ያለው። ውስጥ ነው ማጽዳት ያለበት። በሌላ በኩል እኔ በግንባር ያለውን የትግራይ ተወላጆች አላምናቸውም። በዚህ ሰዓት እባብ ለመደ ተብሎ በኪስ ስለማይያዝ እኔ በግንባሩ ያሉትን የትግራይ ተወላጆችን ከጦር ቀጠና ወደ ካምፕ መሰብሰብ አለባቸው ጦርነቱ እስኪረጋጋ ለነሱ ህይወትም፣ ምክንያቱም የተናደደ አማራ ይገላቸዋል። ስለዚህ ለጠላትም መረጃ እያቀበሉ እንደሆነ ይገባኛል። ስለዚህ በዛ ቀጠና ያለውን የትግራይ ተወላጅ ወደሆነ አካባቢ ለጊዜው ለነሱም ህይወት ለሀገሪቷ ደህንነት ማግለል ያስፈልጋል ብዬ ነው ሀሳቤን የምሰጠው። እነሱም ይጠቃሉ፣ አገሪቷንም ደግሞ ያስጠቃሉ። አላምናቸው። አብዛኛው ይሄ አሁን በደሴ አካባቢ ብዙ የትግራይ ተወላጆች አሉ፣ ኮምቦልቻም አሉ። ስለዚህ መንግስት እነሱም ሊጠቁ ስለሚችሉ የትግራይ ተወላጆችን ለጊዜ ወደኋላ ማግለል አስፈላጊ ነው ብዬ ነው የማምነው። ማግለል ያስፈልጋል ለሀገሪቷ ደህንነትም ለነሱ ደህንነትም። ምክንያቱም ሰርጎ ገብ የገባ ትግሬ ነው ብሎ የተናደደ ሰው ሊመታቸው ይችላል። ይሄ መደረግ አለበት የሚል እምነት ነው ያለኝ። ደግሞ እነሱ ደግሞ ለዓላማቸው በምንም ተአምር አብሮ እየበሉ ይበሉሃል፣ አብሮ እየጠጡ ይጠጡሃል፣ ወደኋላ አይሉ፣ አብሮ እያስቀደሱ ከኋላ በመጥረቢያ ይገሉሃል። እንደኛ የዋህ አይደሉም፣ እባብ ናቸው። ይህንን ማሰብ ያስፈልጋል። አብዛኛዎቹ ይህንን ያደርጋሉ። የተወሰኑ ለህሊናቸው ያደሩ፣ የተወሰኑ TPLF ን የማይደግፉ አሉ። ነገር ግን አሁን ተስፋ ነው፣ በቃ ወያኔ ተመልሳ መጣች፣ credit ኤን ላስቀምጥ ብሎ እኮ አዲስ አበባ ውስጥ እንኳን በት በት እያለ እነሱን ለመደገፍ ለመሯሯጥ እያለ ያሉ ኃይሎች እኮ አሉ። ሲመጡ እኔ ጠጋ ብዬ ከነሱ ጋር እቃርማለሁ ብሎ እኮ የሚያስብ ተስፈኛ ተጀምሯል። Already ገብታለች፣ መታለች፣ ደሴ ይዛለች። ወንድሜ ደሴ ታዩና አዲስ አበባ እኮ የደም መሬት ሆና ሶሪያና የመን ትሆናለች እንጂ ወያኔ ቤተ መንግስት ገብታ አትኖርም። እርግጠኛ ነኝ በዚህ። ኢትዮጵያ የምትባለዋ ሶሪያና የመን ሆና እነሱም አይበሉም እኛም አንበላም እንጂ ዓለም አቀፉ ማህበረሰብም ኢትዮጵያ እንደዛ እንድትሆን ነው የሚፈልጉት። እንደዛ ትሆናለች እንጂ የሚያተርፍ ሰው የለም የለም። እነሱም አይኖሩባትም፣ እኛም አንኖርባትም። ይሄ ግልጽ ነው። ዓለም አቀፉ ማህበረሰብም በውሸት ፕሮፓጋንዳ እነ ቢቢሲ እነ ኒውዮርክ ታይምስ ገና ደሴ ሳትያዝ ደሴ ተያዘች ብሎ ዜና እየዘገቡ የኢትዮጵያን ሕዝብ የሚያስረብሹት እንድንፈርስ ስለሚፈልጉ ነው። ከፈረስን ሶሪያ ነው፣ ከፈረስን የመን ነን እንጂ ለወያኔ አትሆንም፣ ለእኛም አትሆንም ኢትዮጵያ ካሁን በኋላ። እነሱም ደግሞ ያውቁታል። ያንን ለማድረግ እንጂ interest ኣቸው ኢትዮጵያን ካሁን በኋላ ሊገዙ እንደማይችሉ የኢትዮጵያ ሕዝብም እንደማይገዛላቸው ጠንቅቆ ያውቃል። ይሄ ተስፈኛ የኦሮሞ elite ትናንት ሲገረፍ የኖረ በወያኔ እኛ ስልጣኑን ለእናንተ አስረክበን እኛ ወደ ትግራይ ነው የምንመለሰው ተብሎ ተስፋ ተሰጥቷቸዋል። ወያኔ ካሁን በኋላ ኢትዮጵያ ልታስተዳድር አትፈልግም፣ ለእኛ ነው ስልጣኑን የምትሰጥ የሚል ጎዋ አለ እኮ፣ ሞኝ አለ፣ ቂል አጥፍታ ልንገር፣ ወያኔ አዲስ አበባ ብትቆጣጠር ጀዋርን ከእስር ቤት አውጥታ ትገለዋለች። የመጀመሪያው ለዚህ የዳረገን cause እሱ ነው ብላ ነው የምታምነው። እናንተ እዚህ ቁጭ ብላችሁ የምትደግፉትን የኦሮሞ elite ኦች ብትገቡ መጀመሪያ የሚረሽነው አሉላ ቂም የሚረሳ መስሏቸዋል። እባብ ናቸው። ውስጣቸው ቂም ይዘው ነው የሚዳመኑት። እንደኛ ሞኝ ኦሮሞ መስሏቸዋል። እነሱ ዛሬ ለዓላማቸው ሚስታቸውን ለሰው ውሽማ ይሰጣሉ። ነገ ግን ገለው ይቀመዋል። ለዛሬ ዓላማቸው ሚስታቸውን ሂጂና አብረሽው ተኝ፣ ችግር የለም፣ እቃው አያልቅም፣ ዓላማችን ይሳካ፣ ተመልሰሽ ትመጫለሽ ይላል። ይህንን ያደርጋሉ። የትግራይ ልጆች እኮ አሁን የኦሮሞ አክቲቪስት አብይን የሚቃወም ይሰጣሉ። ዓላማ ነው። ሞትም ስላለ ይሄ ቀላል ነው ብሎ ነው የሚያምኑ። እዛ ጦር ሜዳ ከሚሞተው አይበልጥም ያንቺ ዕቃ ይላሉ። ስጪ። እንደዚህ ናቸው ለዓላማቸው። ልክ አዲስ አበባን ቢቆጣጠሩ መጀመሪያ እናንተን ነው በገጀራ የሚቀራጣጥፉ። ሞኝ መስሏቸዋል። TPLF ን የማያውቅ ሰው ሊታለል ይችላል፣ ሊታለል ይችላል። መጀመሪያ አሁን ይደግፉናል የምትለውን ነው የምታርደው ወያኔ። መጀመሪያ ታውቃል። የዛሬውን ሳይሆን የምታስበው ትናንት ወደ በረሃ ሄጄ ያ ሁሉ ሰው እንዲያልቅብኝ ያስደረጉኝ እነዚህ ናቸው ነው የምትለው። እና አሉላ ይሄን በሆዳቸው ይዘው ነው የሚሄዱት እያሉ በጀርባ የሚወጣውን ሰነድ ምን እያሉ እንደሚያወጡ ዓለም አቀፉ ማህበረሰብ ጋር ሲሄዱ ከጀርባ ስለ ኦሮሞ ሕዝብ እንጂ መጥፎነት የሚያወሩት ስለምትደግፉት ደህና ሰዎች አይደለም የሚያወሩት። ይህንን አለማወቃችሁ ይገርመኛል። የመጀመሪያው አዲስ አበባ ቢገባ ጀዋርን ከእስር ቤት አውጥታ ቀርጠፍ ነው የምታደርገው። የአቦ ስብሐት ነጋን፣ የስዩም መስፍንን፣ የነሱ ቱሬን መሞት የጀዋር ትግል ነው ዋነኛው። ህወሓትን ከቤተ መንግስት እንዲጠፋ ቄሮ ነው ድንጋይ ወርውሮ በረሃ የከተታት። ከዛ በኋላ ነው ቀብራቸው የተጠናቀቀው። ይሄንን እነ አሉላ ሰለሞን የሚረሱ መስሏቸዋል። ይሄንን እነ ደብረጽዮን የሚረሱ መስሏቸዋል። አይረሱም። የዚህ cause ማን ነው? ቤቱ ተላኪውን ሳይሆን ላኪውን ነው መጀመሪያ የሚያጠፉት። ስለዚህ ይሄ ምድረ ሻንጣ ተሸክሜ እሄዳለሁ የምትለው መጀመሪያ አንገትን ቢስሚላ ብሎ የሚያርዱት እናንተን ነው። ምክንያቱም እነሱ የሚያዩት የዛሬውን ጦርነት ሳይሆን ለዚህ ያበቃን ማን ነው የሚለውን ነው የሚፈትሹት መስሏቸዋል። ቂም የሚረሱ መስሏቸዋል። ጎዋ እንዳንተ ወፎፌ ሆድ ያላቸው መስሏቸዋል። እነሱ እባብ ናቸው። ኪስ ውስጥ ተጠቅልለው መንገድ ከጨረሱ በኋላ ልክ አንተ ደረስኩ ብለህ ስተኛ ኪስ ውስጥ ተሸክመ አንጥተህ ቤት አድርሰህ እባብ ስትተኛ ይነድፋል። ወያኔ ማለት እንደዛ ማለት ነው። አሁን ተሸክማት ኢትዮጵያ ብታስገቧት መልሳችሁ መጀመሪያ እናንተን ነው የምትነድፈው፣ ሌላ አይደለም የምትፈልገው። ይህም መረዳት ያቃተው ጎዋ ኦሮሞ TPLF ደሴ ያዘች፣ TPLF ዋናው ቀባቴ ሻንጣውን እየሸከፈ ነው። ይወጣሉ እነ አንጋሳ፣ እናንተ ትገባላችሁ። እነ አንጋሳ በኬንያ፣ እነ ብርሃኑ ጁላ፣ ብርሃኑ ሌንጂሶ በኬንያ ይነካሉ። እናንተ ደግሞ ትገባላችሁ። ነገ ደግሞ እናንተ በሶማሌ ትነካላችሁ። እንዲህ እያደረጋችሁ የራሳችሁ ዓላማና ግብና አቋም የላችሁ። ከሄደ ጋር ሻንጣ እየተሸከማችሁ እድሜ ልካችሁ ሞት ይሻላል። ጨርሻለሁ። ጥይቴ ተበሳጭ።